እንቁ መላው የአማራ ታጋዮች አርበኞችን አደንቃለሁ። ሁሉን በየትኛውም ቦታ ላይ ያሉ። ከዚህ ላይ ያለውን ግን የቲክቶክ አርበኛ ግን በጣም ከምንም በላይ አንድ ጥይት ሳይተኩስ የሚያወጣው ምላስ የአማራ ታጋይ ነው ወይም የአማራ ተቆርቋሪ ነው ሆኖ እያንዳንዱ ማህበረሰብ አውጥቶ በመንቀስ እገሌ ከትግሉ መወገድ አለበት፣ እገሌ እንደዚህ መመታት አለበት፣ እገሌ ሌዶ squad እንደዚህ፣ እገሌ እንደዚህ አገሸው። ይሄ ከሆነ የአማራ ብሔርተኛ የሚያስብላችሁ ቀጥሉበት። ሀሳባችሁን አስተካክላችሁና ይቅርታ ጠይቃችሁ የምትመጡ ከሆነ መቀጠል ትችላላችሁ። ምክንያቱም ይሄንን እየሰማሁ እኔ የትኛውን ቦታ ላይ ልሰራ ለምሳሌ participate ላደርግ አልችልም። እኔ እንደ አማራ ብሔርተኛ መስራት ካለብኝ የትኛውንም አካል ሳልተች፣ ስህተት ቢኖርበት እንኳን እኔ ሳይሆን ከታች ያለው ወንድሙ መክሮት ገስጾት በሀሳብ ልዩነት ቢኖራቸው ተመካክረው የአማራን ትግል ወደፊት አንድ አድርገው reorganized አድርገው ማምጣት ይችላሉ። አለቀ በቃ። ፖለቲካውን ለእነሱ እንተውላቸው። ከፈለጋችሁ እናንተ ዲፕሎማሲ ስሩ እንጂ እናንተ ከውስጥ ያለውን ሚስጥራቸውን እያወጣችሁ በአደባባይ ለዘራፊ እየሰጣችሁ አማራን በዚህ ደረጃ የምታዋርዱ ከሆነ፣ ጀግኖቻችን በዚህ ደረጃ የሚያዋርዱ የሚነክሱ ከሆነ they are not አማራ። ለምን ጥንቅር ብሎ አይቀሩም? እኔ ይሄ ነው። አመሰግናለሁ።
እሺ፣ thank you Never Give Up።
ዩሪ፣ እድል ስጠኝ please።
እሰጥሃለሁ። ዳሞቴ ለአንተ ነው። ዓርብ ዕለት እጠብቅሃለሁ። ማስረጃህን ይዘህና እሞግትሃለሁ። ዓርብ ላይ። ዛሬ ሀሳብ ብቻ ነው የምቀበለው፣ ምንም አላወራም። ዳሞት ቀጥል።
እሺ፣ አመሰግናለሁ። ማለት በመጀመሪያ ደረጃ እኔ ወደዚህ ሳይበር ከመጣሁበት ጊዜ ጀምሮ ለመጀመሪያ ጊዜ ማንም አሁንም በዚህ ሰዓት ማለት ነው እስከዚህ ሰዓት እኛ በምንወያይበት ሰዓት በዘረኛና በጎጠኛ ተደብቆ ራሱን አንዱን አንዱ እየሰደበ ባለበት ሰዓት መጥቶ ችግር ካለብኝ ችግሬን ንገሩኝና በችግሬ ላይ መረጃ አቅርቡና ያንን መረጃ ይዘን ወደፊት ይቅርታ የምጠይቅባቸው ይቅርታ፣ የቃላት ግድፈቶች ካሉ ደግሞ እነዛን የቃላት ግድፈቶች ላስተካክል ብለህ በመምጣትህ እኔ አመሰግናለሁ። መጀመሪያ ደረጃ ማለት ነው። ምክንያቱም ማንም ያለ ስለሌለ አሁንም ለአማራ ብሔርተኝነት አማራ እንዲድን አማራ ወደፊት ያሰበውን ነገር ማድረግ እንዳለበት ከሚሰሩ የውጭ አካላት መካከል ለመጀመሪያ ጊዜ አንተን ስለሰማው። ብዙ ሰዎች አሁን ሌላ ነገር ነው የሚሉት ይበሉ፣ ግን እኔ የተሰማኝና ያየሁትን ነገር እናገራለሁ። እኔ በመጣሁባቸው አንተ ቤት ከፍተህ በምትናገርባቸው ሰዓቶች አማራ የሚድንበትን መንገድ በቃ አማራ ሊድን ወይም ሊያሸንፍ የሚችለው ብሔርተኛ ሲሆን ብቻ ነው ከማለት ውጭ ሌላ ነገር ስትል አልሰማሁም። መሬት ላይ ያሉ ፋኖዎችን ስትሳደብ፣ ስታንቋሽሽ ወይም ይገደሉ ስትል የሰማሁት ነገር የለም። እንግዲህ ነገ ደግሞ ዓርብ በተባለው ሰዓት ደግሞ ሌሎቹ ወንድሞቼ እና አብርሃምም አሁን የተናገረውም ልጅ ሲያመጡ ሳይቆራርጡ ሳይቀጣጥሉ አምጥተው ከፊት ላይ ቁጭ አድርገው በትክክለኛው ያንን አንተ ምክንያቱም እያንዳንዱ record ስላለ ከዛ ጋር አስመስለ አዎ ትክክል ነው የተናገርከው ነገር መጥፎ ከሆነ ምክንያቱም አማራ እንዲድን አይደል የምንፈልገው፣ ይቅርታ ትጠይቅበታለህ። ከዛ ውጭ ግን ዝም ብሎ መረጃ የሌለው መረጃ በሌለበት ሰውን መክሰስ ወንጀል ነው። ሲቀጥል ደግሞ ወንድሜ አብርሃም ቅድም ያለው ነገር አለ። እውነቱን ነው። ማለት እስከ ምርጫ በፊት ምናምን ድረስ እኔ ምርጫ ባልተካሄደ ምርጫ ላይ ሁላችንም ምርጫው ምናምን እያልን እናወራለን። ከዛ ፊት ድረስ ዩሪን እደግፈዋለሁ ከቤቱ በተለይ ሰሞኑን እየሄድኩ እንትንል ነበር እና እውነቱን ነው። ማለት ዘመነንም አንስቶ እንደ ሌሎቹ ሌላ ቤት እንደሚደረገው አይሰድብም ምን አይልም። ሌሎች ፋኖችን ግን አንድ መረዳት ያለብንን ነገር ወንድሜ አብርሃም ዘመነን አለመኮነንህ አይደለም። ዘመነ already አሁን ብሔርተኛ ነኝ ብሎ የቆመ የጎጃም አማራ ማህበረሰብ ወኪሌ ይሆናል፣ ውክልና ይሆናል ከሌሎቹ ከአራቱም ግዛቶች ከሚመጡት ተወካዮች ጋር ተወዳድሮ መሪ ቢሆን እመርጠዋለሁ ብሎ የመረጠው ማህበረሰብ ነው። ስለዚህ እሱን ማለት ነው እሱን መናገር መተቸት ካልቻልክ ደግሞ በተቃራኒው ደግሞ አንተ የጎንደር አማራ ከሆንክ ደግሞ የጎንደር አማራ ራሱን የቻለ ድርጅት ያለውን ሰው ደግሞ አትደግፍ። ተመሳሳይ ናቸው አካሄዳቸው፣ ኃይላቸው እየተንቀሳቀሱ ያሉ ለአማራ መዳን ብሔርተኛ ነው እንጂ Ethiopianist የሚሉት የእነ እስክንድርን አይነት ሳቢ የማይከተሉ ናቸው ሁለቱ። ለምሳሌ ልጥቀስልህ፣ አርበኛ ባየቀን ነው ብዙ ጊዜ ተነጋግረናል። ስሙንም ማንሳትም ወይም የአማራ ፋኖ በጎንደር መሪ ነው ማለትም አትፈልግም። እንደዛ የማትፈልግ ሰው ከሆነ ዘመንን አንዱን ጥሎ አንዱን አንጠልጥሎ አይሆንም። እኔ የአማራ ብሔርተኛ ነኝ የሚሉት ለምሳሌ አሁን ዩሪ የአማራ ብሔርተኛ ነኝ ብሎ ለአማራ መዳን አማራ ወደፊት ምንድን ነው መሆን ያለበት? አማራ አሁን ለገጠመው የህልውና አደጋ ምን መሆን አለበት ብሎ ፕሮግራም ቀርጾ ነድፎ ይመጣል። ሲመጣ እኔ እሰማዋለሁ። ብሔርተኛውን ነው። ብሔርተኛ ከሆኑ ብሔርተኛዎችን ያነሳል። እንትናን ዘመነ ካሴን ምሬ ወዳጅን ባነሳበት አንደበቱ አማራ ፋኖ በጎንደር መሪ መሆኑን ባየቀነውን የሚያነሳ፣ አንተ ግን እሱንም ለማንሳት እሱንም መሪ ነው ለማለትም አንተንና የአንተ መሰሎቹ ማንሳት አትፈልግም። ታዲያ በዚህ ሰዓት ላይ ዩሪ ነው ወይስ ምስጋናው አንዱዓለም ነው? አዎ፣ ምስጋናው አንዱዓለም ከአሁን በፊት ለአማራ ብሔርተኝነት እኔም ወደዚህ ከመምጣቴ በፊት ብዙ ነገር ሲሰራ አውቃለሁ፣ ማለት እሰማለሁም፣ ብዙ ነገር ያደርግ ነበር። ግን ደግሞ አሁን ያለበት ደረጃ ደግሞ መተቸት ካለበት ደግሞ መተቸት ነው ባለበት። በቃ ከብሔርተኝነቱ ወርዷል። ከብሔርተኝነቱ እሳቤ ወርዶ ሌላ ዓለም ላይ ነው ያለ ሰው። የማንን? የእስክንድርን እሳቤ እያቀነቀነ ነው።
አንዴ አንዴ እዛው ላይ ሳጨርሰው መልስ ልስጥ።
ሀሳቤን አታስቁመኝ please። ስለዚህ መሆን ያለበት እንሆን ከሆነ ምንም አሁን ወደፊት ወደኋላ የምንልበት መንገድም አይደለም። Already አሁን ቅድም የተናገረው ወንድም ያለ ጊዜ አለን ብሏል። አዎ ጊዜ አለን። ይሄን ደግሞ ማስተካከል የሚችሉት ደግሞ አሁን አማራ ብሔርተኛ ነን ብለው የመጡት እነ ዩሪ ከአሁን በፊት የመጡበት መንገድ ካለ፣ መሬት ላይ ያሉ ፋኖዎቻችን የሚያንቋሽሽ ይገደሉ የሚሉ ከሆነ እሱ ብሔርተኝነትን ሊጠቅስ ስለማይችል እሱን ከሆነ ይቅርታ ጠይቀውበት፣ እሱንና መሰሎች ካሉ ደግሞ ይቅርታ ጠይቀውበት ሌሎቻችንም አማራ እንዲድን የምንፈልግ ሰዎች ማለት ነው። አማራ ብሔርተኛ ሆኖ እንዲወጣ የምንፈልግ ከሆነ ከዩሪ ጎን እንሆናለን። ምክንያቱም እስካሁን እኔ አልሰማሁትም። እኔ የሰማሁት ነገር የለኝ። ብዙ ሰዎች በቤቴ ብዙ ነገር ትከሱኛላችሁ፣ በውስጥ ትጽፋላችሁ። ከዩሪ ጋር ነው እኮ እንደዚህ የምትሆነው። እኔ በመጣሁበት ሰዓት፣ ባየሁበት ሰዓት፣ በዚህ አንድ ወር 2 ወር ውስጥ ዩሪ ቤት ከፍቶ platform ቀርጾ ስለ አማራ ብሔርተኝነት መዳን ከማውራት ውጭ ሌላ ነገር የለም። እነ ምስጋናው አንዱዓለም ወይንም ደግሞ እና አያሌው መንበር ስለተተቹ አይደለም። በቃ መተቸት ያለበት መተቸት አለበት። ስለዚህ የምትተቻቸው ከምን አንጻር ነው ብሎ መጠየቅ ይቻላል። ለምን ታቻቸው? ለምን ምስጋናው አንዱዓለም ተነካብንን? ምስጋናው አንዱዓለምና አያሌው መንበር ስለተነኩ የጎንደር elite ኦች፣ የጎንደር ምሁራን እንደተነኩ ተደርጎ ይታሰባል። አይደለም። እነሱ ብቻ ናቸው እንዲህ የጎንደር ምሁራን? እነሱ ናቸው እንዲህ ለአማራ ብቻ የሚጠቅሙ? አይደሉም። አይነው ምስጋናው አንዱዓለም፣ ዶክተር ምስጋናው አንዱዓለም የተከበረ ሰው ነው። ከአሁን በፊትም ብዙ ነገር ሲያደርግ የነበረ ሰው ነው። ግን አሁን ባለበት ደረጃ ደግሞ መተቸት ያለበትን አብርሃምን በተደጋጋሚ በሱ ጉዳይ ላይ ከአንተ ቤትም እንከራከር ነበር። ስለዚህ አንተም የምትቀርበው የምታደንቀው ከሆነ ደግሞ እስኪ ቆም ብሎ ባለበት ደረጃ እንዲያስብ አድርግ። አምጠው ከእነ ወንድማችን ከነ ዩሪ ጋር፣ ከሌሎቹ ጋር፣ አማራ ብሔርተኛ ነን ብሎ ከሚያስቡት፣ እሱም ብሔርተኛ ነን ብሎ ከሚያስብ ከሆነ ደግሞ ይነጋገሩ፣ እናቅርባቸው። አልረፈደም። ግን አልረፈደም ስንል ደግሞ የህዝባችን መከራና ስቃይ ደግሞ አንድ ዓመት እየሞላው ነው። አንድ ዓመት የሞላው ደግሞ በማን ነው? በእስክንድር ችግር ነው እንጂ እስካሁን የአማራ ብሔርተኝነት እንዳነሳሱ እንዳጀማመሩ ያልቅ ነበር። Already ጦርነቱ አልቋል። መሬት ላይ አሁን ጦርነቱ በቃ ያለቀ ጉዳይ ነው። ነገር ግን ችግሩ ምንድን ነው? የእኛ የእርስ በር አሁን ብሔርተኝነት የምንለውና ብሔርተኝነት ያልሆነው አካል በሚያደርገው ፍትጊያ ያው ጦርነቱ ወደኋላ እየተጓተተ የህዝባችን መከራና ስቃይ እየጨመረ ነው። ስለዚህ አሁንም ቢሆን መዳኛ መፍትሄውን የምንፈልግ ከሆነ ተሰብስበን፣ አሁን ጥሩ ነገር ነው ያመጣው። ለምሳሌ አሁን ዩሪ ያኔ እኔ ያለብኝን ችግር ንገሩኝ ብሎ ቀነ ቀጠሮ ከሰጠ፣ እኔ አሁን እንደዚህ ስል ዩሪን እያነገስኩ እየደገፍኩ አይደለም። ጥፋት ካለበት ጥፋቱን even ራሱን የሚያገኝ ያየሁት record ካለ እውነት የ record ተቆርጦ ነው አይደለም ብዬ እኔ ራሱ ልሞግተው እችላለሁ። ምክንያቱም እየሞተ ያሉ ወንድሞቻችን ናቸው። ወንድሞቻችን የሚሞቱ ከሆነ እነሱን ደግሞ እነሱ ማዳን አለብን። ዩሪ ራሱን ደብቆ ራሱን የሆነ ውስጥ አድርጎ ሆን ብሎ ሽፋን አድርጎ ማለት ነው የአማራ ብሔርተኝነትን ሽፋን አድርጎ ሌላ የሚሰራ ከሆነ ደግሞ በትክክለኛው ከሚናገራቸው አንደበቶች እያወጣን መረጃ እያዝን መውቀስ ነው። ያኔ የሚሆንንን ብሔርተኛ የሚያቀነቅን ሰው እንዲመጣ ማድረግ ነው። ከዛ ውጭ ግን አሁንም ጊዜ አለ። እነ ዶክተር ምስጋናውም already እኔ አያሌው መንበር ገብቶ በእንደዚህ በአማራ ብሔርተኝነት እንዲወያይም ፍላጎቱ ምኑም የለኝም። በቃ የማይሆንም ሰው ነው። ጭርሴ ላይ አልወድም ነው በቃ እሳቤው እሳቤው እና ሁሉ ነገሩ እኔ አሁን ዶክተር ምስጋናው እና አያሌው መንበርን እኩል አወዳደሩ። ዶክተር ምስጋናው ለአማራ ብሔርተኝነት ሲለፋ የኖረ ሰው ነው። በቃ የኖረ ሰው ነው። አያሌው መንበር ደግሞ በተቃራኒው ደግሞ የሆነች ነገር ሲፈልግ፣ በተለይ ደግሞ ሰኔ 15 ብቅ አድርጎ የጎጃምና የጎንደር ማህበረሰብ ማለያየት ማጋደል የሚፈልግ ሰው ነው። እሱን ሳይሆን ከእሱ እሳቤ ውስጥ ወጠን እነ ዶክተር ምስጋናው፣ ዶክተር ደረጀ ጥሩ እሳቤ ያለው ልጅ ነው። ገና ወጣት ነው። ስለ አማራ ብሔርተኝነት መስራት የሚችል ነው። ከእነሱ ጋር ሆኖ ከነ ዩሪ ጋር ተገናኝተው እኔ አሁን ስላለ አይደለም፣ ካሳ አለ። ካሳ ጥሩ የሆነ የፖለቲካ አቅም ያለው ልጅ ነው። የእውነቴን ነው እኔ የምናገረው። ማለት እኔ የምቀርበው ሰው ስለምትቀርበው ነው እንዳትሉ። እንደነሱ ማለት ጥሩ የሆነ ለአማራ መዳን የሚያስፈልጉ ሰዎች አንድ ላይ እንዲሰባሰቡ እኛ ከታች ያለነው ሰው እንግባ፣ እንግፋ፣ push እናድርግ። ዩሪ በቀጠረበት ሰዓት ላይ ሁላችንም ካሳም ወንድሜ አብርሃምም እንደነ ዶክተር ምስጋናው ያሉትን ነግረህ እንሰባሰብ። ከዩሪ ቤት መምጣት ሊያሳፍራቸው ወይም የሆነ ነገር ሊሆን ከፈለገ ደግሞ ከፈለጉበት ቤት ዩሪ ይገኛል። አድርገን የአማራ መዳኛ የሆነውን ነገር እንፍጠር። ከዛ ውጭ ግን እስክንድር ነጋ ባመጣው ፖለቲካ አንሄድም። ጊዜ ማጥፋትም የለብንም። መሆን ያለበት ምንድን ነው? እንደኔ ሳቤ አሁን already Ethiopianist ነኝ የሚለው ሀይል ራሱን ወደፊት እያመጣ ባልተመረጠ ምርጫ እንትን ድርጅት አቋቁም ያለው እያለ እየሄደ ነው። ስለዚህ እኛም ብሔርተኛ የሚባለው ኃይልም የራሱን ድርጅት እንዲያቋቁም በፍጥነት መስራት ነው ያለበት። ከዛ በፊት ግን መነጋገር ያለባቸው ሰዎች ተነጋግረው እንደ አማራ እናስብና የህዝባችን ሰቆቃና ችግር እናድን። በቃ በየጊዜው ህዝብ እያለቀ ነው። አመሰግናለሁ።
እሺ፣ የእኔ ተራ ነው።
ቆይ አንዴ፣ ስሜ ስለተነሳ አንድ ደቂቃ፣ አንድ ደቂቃ ዩሪ።
እሺ አብርሽ፣ አንድ ደቂቃ ግን።
አዎ፣ አይ አልቆይም። እሺ፣ አይ አንድ ደቂቃ ብቻ። እንትን ምንድን ነው ይሄ በዶክተር ምስጋናው አንዱዓለም ጋር ስንወያይ ዶክተር ምስጋናው አንዱዓለም የአማራ ብሔርተኝነትን የሚጎዳ ድርጊቶችን የሚያደርግ አድርጎ ከሆነ የሚያሳይ መረጃዎች አሉ አደለ? የስልክ ንግግሮች ሊሆናል፣ የ text ልውውጦች ሊሆን ይችላል። መረጃ በትክክል ከቀረበልኝ እኔ ለመተቸት ዝግጁ ነኝ። ከአማራነት የሚበልጥ ስለሌለ አንድ ጠይቄያለሁ፣ የሰጠኝ ሰው የለም እስካሁን ድረስ። አንደኛ other than ይቺ ከፌስቡክ ላይ ጻፋት እኔ የምደግፋቸው እኔን የወከሉኝ እንትን እነዛን ስለ ማነው እስክንድርን ስለመረጡ እነሱ የመረጡትን ተቀብዬ እሄዳለሁ ከማለት ውጭ ብሎ የጻፋትን ከማቅረብ ውጭ ሌላ የቀረበልኝ ነገር ስለሌለ ከዚህ ተነስቼ ልቃወሙ አልችልም ነው አንድ። ሁለተኛ ነገር ደግሞ ዳሞቴው ያነሳኸው ባይን አትቀበል ምናምን ያልከው፣ ታስታውስ ከሆነ እኔ ቤት መተህ ስንወያይ ማነው መሪ ብለህ ስትጠይቀኝ ጎንደር እዝ ሁለት እዝ አለ። አንደኛው ሀብቴ ነው አልኩ፣ ሁለተኛው ባዬ ብዬ ነገርኩ። ድጋሚ ሁለተኛው ቀን ግን እዛ ጋር ስነግር ታስታውስ ከሆነ ሁሉን ነገር እዚህ ጋር ዝርግፍ አድርጌ አላወራም ብያለሁ። ለምን እታች ያለውን ነገር ስለማቅ ነው። Something is wrong, something is going on፣ እዛ ጋር ያለውን ነገር አውቃለሁ። So የሰማኸውን ነገር፣ የተባለውን ነገር፣ የተደረገውን ነገር አደገኛ የሆነ ችግር ሊፈጥር ይችላል ብዬ ካሰብኩኝ እውነተኛ ነገር እንኳን ከሰማው አምጥቼ እኔ እዚህ ቲክቶክ ላይ አላወራም። አየህ፣ ልዩነቱ እዚህ ጋር ነው። ሁሉ ነገር አይወራም ነው የፈለግኩት። ከዛ በማግስቱ የሆነ ነገር ስታወራ መጥቼ ተናነቀው ያልከኝ ተናንቆኝ አይደለም፣ ልነግርህ ላስረዳ ስል ያው መቼም ቀልብ የላችሁም ብዙዎቻችሁ፣ mute አደረጋችሁኝ አስወጣችሁኝ እና ከ2 ሳምንት ከ3 ሳምንት በፊት እዛ ጋር አካባቢ ባየ ቀን ነው የሚመራው አካባቢ ጥሩ ያልሆነ ነገር እንዳለ እኔ መረጃ ነበረኝ። ግን እንደዛ ሆነ ብዬ በውስጥ ነው ወንድሞቼን እየነገርኩ የተደዋወልን አስተካክሉተኝ፣ ወደ እንትን ወደ ውጭ እንዳይወጣ ችግር እንዳይፈጠር ምናምን ይሄ ያዘው ልቀቀው እንትናን እኔ የማልፈልገው እንግደለው ተዉ እያልኩኝ ማለት ነው። እና ከዚህ ከዚህ አንጻር ነው ሁሉን ነገር ማውራት ስለማልፈልግ ነው ለማለት ነው። አመሰግናለሁ። Thank you ዩሪ።
እሺ አብርሽ፣ ውይይቱን እንቀጥለዋለን Friday። ዛሬ ያላችሁትን ሰው ብቻ አስተናግድና ከታች አዲስ ሰው አላስገባም። ግን አርብ ዕለት ወይ ሮብ ዕለት ይሄን ፕሮግራም በሰፊው እንሄድበታለን። የመጨረሻ ተናጋሪ ማድረግ ሌላ ገብርዬ ይቀጥል እና አጠር አድርጉት። እሺ፣ ያልኩትን ሰምታችኋል አይደል? ትችቱን more ወደ እኔ አድርጉትና አንዳንዴ በቃ የምታደርገው ነገር ከጥቅሙ ይልቅ ለአማራ ጎጂ የሆነ ስለመጣ እረፍት ውሰድ ምናምን በጣም free ሁኑ። በነገራችን
No, እኔ አሁን እድሉ ስለተሰጠኝ አመሰግናለሁ። ይሰማል አይደል?
አዎ ይሰማናል። ቀጥል።
እና actually እኔ የመጀመሪያ ጊዜ ያየው ከአማራ ዛሬ ቤት ላይ ከራስ ጎልድ ጋር ስትወያዩ ነው። እሱ ሁለታችሁ ነው አስገብቷችሁ እና እኔ በውስጥም ጽፌልሃለሁ። ያኔ ምርጫ ካለቀ እንዳለቀ ነው ወዲያውኑ ነው እኔም በደንብ መከታተል የጀመርኩት እና ከዛ በፊት ያሉትን ገለጥ ገለጥ ሳደርግ ጥሩ ነው። ሌሎች በተለይ ሌሎች ብሔሮች ጋር የምታደርጋቸው የፖለቲካ discussion በጣም እሱን ወድጀዋለሁ። እሱን በዛው ብትቀጥል ደስ ይለኛል። ግን ከምርጫ በኋላ ለነበረው እንትን ያረከው ፕሮፓጋንዳ እኔ ዘመነ ብትደግፈውም ግን በሌላ ጎን እንትኑ credit ኡን እንዳሳጣ ሆነ የምቆጥረው። እኔ ወደዋለሁ የሚያደርገው ትግል ከነ family ው። እኔ በቀደም አንድ ቪዲዮ አይቻለሁ እና እሱን የሚያደርገውን ዋጋ የመቀነስ ያክል ነው። ምክንያቱም አንዳንዴ ስንደግፍ ደግሞ የመቀነስም ነገር አለና በተቻለ መጠን ፕሮፓጋንዳው ከሌላ ጋር ቢሆን ኖሮ ደስ ባለኝ ኖሮ፣ ግን እርስ በርስ ስለሆነ በተቻለ መጠን አንዳንዴ ችግሩን ካወቅከው ለችግሩ መፍትሄ አንድ የሚያደርግን ነገር ነበር ማድረግ የነበረብህ እንጂ በጣም ያለያየን አንዱን ጥሎ አንዱን እንትን ብሎ ማድረጉ ትክክል አልነበረም። አሁን ለ example ራስ ስትናገር የሰማው ጌታ አስራደ የሚባል ፕሮፌሰር ነው ምናምን መሰለኝ እና እሱን ራሱ እንዲህ ባህል ነበር፣ ከኋላ ታሪኩ እንዲህ ነበር ምናምን ወርዶ ምድር ላይ የሚታገል ሰው ነው። እኔ አላውቀውም ሰውየውን to be honest። እኔ እንዳንተ እንዲሁ በፎቶ ምናምን ካልሆነ አላውቀውም። እኔ ታች ያሉትን እንትኖች አላውቃቸውም። ግን አንዳንዴ ምድር ላይ ዋጋ ለሚከፍል፣ ነፍሱን ላሳዘ ተዋጊ ፋኖ credit ብንሰጥ፣ በተመሳሳይ መከታውንም ያው መከታው ስህተት ሊኖርበት ይችላል። ግን ይህን ያክል ከምንዘቀዝቀው ፎቶ ዘቅዝቀው የሚሳደቡ አንተ ዘቀዘቅ ማለት አይደለም። ግን ስትተቸው አይቻለው ስህተት ይኖራል። ግን ስህተቱን የመፍትሄ አቅጣጫዎችን መንገርና ማስተካከል እንጂ በዛ ልክ ያን ያክል ማዋረድ፣ ይህ ሰው እኮ ነገ ሊሞት ይችላል። ግን እኛ ሶፋ ላይ ቁጭ ብለን ነው ይህን ያክል አስሩን ነገር የምንለው እና በተቻለ መጠን እኔ to be frank ነገር ካልከኝ I think እኛ የምንፈልገው አንድ የሚያደርግ ነገር ብቻ ነው የምንፈልገው። To be honest እኔ እንደ ተማረ ሰው ነው የምነግርህ፣ ወይም እንደዚህ ደግፌ አይከፈዋል ምናምን አልልህም፣ የእውነት ማለት ነው። ግን ያ ማለት የሚሰጡ መረጃ ትክክል ያልሆኑ መረጃዎችን ልትሰበስብ ትችላለህ። ወይ መረጃ ምድር ላይ ከፋኖዎች ጋር ሰብስበህ ከሆነ የምትሄደውና ፕሮፓጋንዳው የምትሰራው maybe በሱ ልንሄድ እንችላለን። ግን እያንዳንዱን መረጃ ትክክል ነው ብለህ ምናልባት የምታገኛቸው መረጃዎች ትክክል ላይኖሩ ስለሚችሉ ወደፊት እንዳንሄድ ትግሉን ወደኋላ አድርጎብናል። እኔ ለአንተም ብቻ አይደለም፣ በተለይ ቲክቶክ ላይ በጣም ጽንፍ የረገጠ ነገር ይደረጋል። ለእነሱ ትግሉን ብንተውላቸው፣ አመራሩን ለእነሱም ብንተውላቸው፣ እኔ አንተም ብቻ አይደለም ሁላችንም ከዚህ ትግል ገለል ብንልና ምሁራኖች ወደፊት በደንብ ይምጡልን፣ ወይም እነሱ ምድር ላይ ያሉ ሰዎች ይምሩን ነው የምለው። አመሰግናለሁ።
ስለዚህ long story short እኛ የምናካሄደው ብሔርተኝነት ከጥቅሙ ይልቅ ጉዳቱ እያመዘነ ስለሆነ ዝም ብለን ብንቀመጥ more ትግሉን እንጠቅማለን ነው እያልከኝ ያለው።
እኔ በጣም ብዙዎቻችን exactly የእውነቴን ነው። ብዙዎቻችን።
Alright፣ እሺ፣ አመሰግናለሁ። ሀያት ቀጥይ። ሀያት አለሽ? ይሰማሻል?
ዮርዬ።